السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ guys እንዴት ናችሁ? ደህና ናችሁ? ሰላም ነው አለን። ዛሬ መጥቼላችኋለሁ። ደስታ ነው። ያው ሰሞኑን በደስታ ተንበሽብሸናል እና ደግሞ አንዳንድ ነገሮች ሚዲያ ዞር ወር ስንል አብርሽ ሩታ፣ አብርሽ ሩታ ነው የምለው። አብርሽ እና ሩታ ያው ውጤታማ እንደሆኑ ሁላችንም አይተናል። ማለት ጠንክራችሁ ወጣቶች ስሩ። የሰራ ሰው ሚዲያ የዝክን ያክል ይቀይራል። የኔ audience ኦች ደግሞ ብዙዎቻችሁ መክፈት ትፈልጋላችሁ YouTube። Link ኡን አንድ ቀን ሰራላችኋለሁ፣ YouTube እንዴት እንደሚከፈት ማለት ነው። እያሳየኋችሁ ትከፍታላችሁ። ደግሞ YouTube ላይ አለ፣ search አድርጋችሁ ብትገቡ ብዙዎቹ ያስተምራሉ። ብዙ ደጋግ ኢትዮጵያኖች አሉና ከፍታችሁ ብትሰሩ 10,000 20,000 subscribe ይዛችሁ ሀገራችሁ ብትገቡ ማለት ዛሬ ጊዜው ሰልጥኗል። ጊዜው ማሻላ ነው። እውነት በጣም አስተማሪ ጊዜ ነው በአሁን ሰዓት ሚዲያ ማለት ነው። ለጥሩ ነገር ለተጠቀምንበት ከሆነ ብዙ ነገሮችን ያስተምራችኋል እና YouTube ብትከፍቱ ብትሰሩ ብዙ ወጣቶችን እያያችሁ ነው። አብሶ በጀማዓ እንዲህ የሚሰሩ ተዋደው ተፋቅረው እንዳይመስላችሁ። ማንኛቸውም YouTuber ኦች ለሰው ለመሳብ ብለው እንጂ ማንኛቸውም ኑሯቸው እየቀል ነው። እዚህ ሚዲያ እንደሚያሳዩ እንደሚተቃቀፉት ምናምን እንዳይመስላችሁ። ከአብርሽና ከአብርሃም በቀር እውነተኛ ፍቅር ላይ ያሉ ሌሎቹ በቃ በስራ ነው የሚገናኙት ሁላቸውም ማለት ነው። ስማቸውን ብጠራቸው ሁሉም በስራ ነው። በቃ ማንኛቸውም እንደዚህ የሚተሳሽት ዶላር ለማግኘት ነው። እና ወጣቶች ሚዲያ አተናቁ፣ እውነት ይጠቅማችኋል። አብሶ መዳም ቤት ሆናችሁ ደግሞ ወይፋይ በነፃ ነው። ጥሩ ነገሮች ምግቦችን እየሰራችሁ ምግብ የሚሰጣችሁን ያኔ ስሩ የምትባሉ ልጆች ማለት ነው። አሁን ምግብ እኔ ሰራተኛ አይደለሁም፣ ጽዳት ነኝ እንጂ እኔ ምግብ አይደለሁም። ቤት ምናምን እንደዚህ እንትን ማለት አልችልም እና ብዙ ነገሮች የቤት ውስጥ ማሳየት አልችልም ለማለት ፈልጌ ነው። እና ብዙ ልጆች የሚመቻቸው አንዳንድ ቪዲዮ በቀን እየለቀቃችሁ ዩቱባችሁን አሳድጋችሁ ኢትዮጵያ ስትገቡ ሰሩበታላችሁ ማለት እኔ 5,000 በወር ለእኛ ቀላል አይደለም። ከመዳም ቤት ስንሄድ ደሞዝ ይቀራል። የሚከተለን ያስቀመጥነው ብር ብቻ ነው የሚጠብቀን ኢትዮጵያ። ደሞዝ ሲያቆም ደግሞ ኢትዮጵያ የተቀመጠ ብር እንደሚያልቅ ሁላችንም እናውቃለን። የመዳም ቅመም ማለት ነው። ብትከፍቱ አታ ቲክቶክ ላይ ብትከፍቱ ቲክቶክ በስማችሁ ከፍታችሁ አሳድጋችሁ እውነት ብዙ ነገሮች እየሰሩበት ብዙ የኔ ጓደኞች እኛ እነሱ ስናሳድጋቸው አሁን የራሳቸው ሱቅ የራሳቸው እንትን በቃ ገበያ ከፍተው እየሰሩ ነው። ብዙ ጓደኞች እኔ ጋር እዚህ ሀገር የመጡ ልጆች ማለት ነው። ዱባይ ላይ አሁን ብዙ ማውቃቸው አብሬ የበላኋቸው የጠጣኋቸው ልብስ ቤታቸውን ከፍተው እኛ ስንሰርባቸው ማለት ነው። እውነት እኔ አሁን ፋሲካ ጋር አብሬ በልቼ ጠጥቻለሁኝ። ወደ 3 ዓመት አንድ ላይ ኑሬያለሁ እሷ ጋራ ማለት ነው። በአንድ ብዙ ነገር ብዙ ታሪክ አለን ፋሲካ ቲክቶከሯ ማለት ነው። አሁን የራሷ ታዋቂ ሆና ኢቃማዋን አሰርታ ልጇን አምጥታ ከኢትዮጵያ መልሳ ሸኘችው። ብዙ ነገር አየሁኝ እዚህ ቁጭ ብለን እሷን አበባ እየሰጠን ማለት ነው። ስለዚህ ወላሂ ወጣቶች ማንም ሰው ለእናንተ አይኖርም። ማንም ሰው ቢተቻችሁ ደግሞ ማንም የእናንተ ህይወት የሚያቀናላችሁ የለም፣ ራሳችሁ ናችሁ። እና ብትከፍቱ ብትሰሩ ብዬ ነው የማስበው። ሚዲያን የሚከፍላችሁ የዋህ ሰዎች ነን የምናበረታታችሁ። ብዙ ሰው ከጎናችሁ ሰው ታገኛላችሁ ሚዲያ ስትከፍቱ ማለት ነው፣ YouTuber ስትሆኑ። በእውነት እኔ በቲክቶከር ላይ አሁን ብዙ ጓደኞችን አፍርቼበታለሁ። በጣም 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 ብዙ፣ ይሄ ነው ብዬ አልገልጻቸውም ስማቸውን ማለት ነው። እኔ በአብርሃም ወደ እንስሶች ላይ ብዙ እምነት አለኝ። ብዙ ልጆች በቃ ለሰው የሚኖሩ ማለት ነው። በሀሳብም በቃ በምትሏቸው ነገር okay ሲሉ በቃ ደስ ይሉኛል ሁሉ ነገር እና ብዙ ሰው ታፈሩበታላችሁ። ብዙ አይነት ዜጋ ውስጥ ብዙ አይነት ቋንቋ፣ ብዙ አይነት ብሔር ነው ያለ ነው። በጣም ደስ ነው የምንለው። በጣም እናምራለን። ቆንጆ ቆንጆ ናቸው ደግሞ እውነት ጠባያቸው ለራሱ ቆንጆ ነው፣ መልካቸው ብቻ አይደለም። ስለዚህ ሚዲያ ብትከፍቱ ብትሰሩ ትቀየራላችሁ ብዬ ነው የማስበው። አሁን ይሄ ሚዲ በስንት ነጥብ እንደተገዛ መኪና ያው ለእናንተ አልነግራችሁም። በአሁን ሰዓት መኪና ስንት ብር እንደሆነ ቤት ስንት እንደሆነ ታውቃላችሁ። በአሁን ሰዓት አስፈላጊው ደግሞ ኢትዮጵያ ላይ ቤትና መኪና ነው። ማለት ሰልጥኗል፣ ሀገራችን ሰልጥኗል። እንደ ድሮ አይደለችም።
እንደ ድሮ በጋሪ የምትሄዱ እንዳይመስላችሁ። አዲስ አበባ ላይ ደግሞ ስትኖሩ ግዴታ መኪና ነው። ከቤት እንዳውም መኪና የሚቀደመው ለምን ስራ ስፖርት በጣም አስቸጋሪ ነው። አዲስ አበባ ኖራችሁ የምታውቁ ልጆች ታውቁታላችሁ። የክፍለ ሀገር እንኳ ብዙም እንደዚህ ችግር የለብንም እና ለተወሰነ ጊዜ አዲስ አበባን ስለማውቃትም በጣም የመኪና ነው የሚያስመርራችሁ ማለት ነው። እና እሱ ነው ዋናው። በእውነት ከቤት እኔ የምመርጠው አዲስ አበባ ላይ ቤት መኪና ነው። በጣም አስቸጋሪ ለስራ የማትሆኑበት መኪና ከሌላችሁ የምትፈልጉትን ስራ ታጣላችሁ ማለት ነው። እና በጣም ደስ የሚሉ አስተማሪ ልጆች ናቸው አብርሽና ሩታ። እና ደግሞ ዛሬ በምመጣበት ሀይሚ እህታቸው አለኝ። ብዙ ሰው የሚተቻት የእነሱ ልጅ አይደለችም የሚለው ብዙ ሰው ይተቻታል። እኛ የማንም የማንንም ትሆን ሚዲያ ላይ ስለምናውቃት እንወዳታለን፣ እናደንቃታለን። ጀግና ናት፣ ሕፃን ልጅ ናት። ግን በጣም የምትሰራቸው ነገሮች በጣም ታሪክ ናቸው። ማለት እኛ አሁን እንደዚህ ተቃቅፈው ምናምን ሲመጡ ነው የምናየው። ብዙ ነገሮችን ሰርታለች ወደኋላ መለስ ስንል ማለት ነው። ጀግና ናት። ለወጣት ለህፃን ልጆች አስተማሪ ናት፣ ድፍረቷ ማለት ነው። እና ዛሬ ደስ የማይል ነገር ቪዲዮ ለቀዋል። ተለያየን የሚል ምናምን አንገናኝም ምናምን ብለው ለቀዋል። እና እኔ ምርጥ የኔ ወደዞች እውነት ሴቶች ማለት ነው፣ ወንድ ልጅ ቢለይም ነገ ልቡን ጠግኖ ፍቅር መግባት አይቸግረውም። የሴት ልጅ ግን ፍቅር የለባቸውም እነሱ ያው የስራ ነገር ነው። ቢሆንም ግን እንደዚህ መተቃቅፋችሁ ሰርታችሁ ለወደፊት ህይወታችሁ ልጆቻችሁ ያውታል። ወላሂ በጣም ነው የሚያስጠላው። አሁን አይታችኋል። ወንድ ልጅ የተነካካ ነገር አይፈልግም። ወንድ ምንም ድክርክር ቢሆን ምንም ጨምላቃ ቢሆን ማለት ነው የተነካካ ነገር አይፈልግም። ለትዳር ለወደፊት ህይወቱ እሺ ጓን የቤት ልጇ ነው የሚፈልገው። እና ወደ ስራም ሆነ ወደ ፍቅር ስትገቡ ምረጡ። በቃ እውነት ፈጣሪ ያለው ነው የሚሆነው፣ ሰው ያለ አይሆንም፣ እኛ ባልነው አይሆንም። መርጣችሁ ውደቁ። በቃ ዝም ብላችሁ አትውደቁ። ዝም ብላችሁ የማይረባ ሰው ጋር አትውደቁ። ደግሞ ስራም ስለሆነ ደግሞ ይህ ሰውዬ ቢይዘኝ እንኳ ድንገት ነው ፍቅር። እርግጥ የሆነ በቃ እምነት ያደራችሁበትን ጥሩ ሰው ነው ብላችሁ አስባችሁ አይታችሁ መሆን አለበት እንጂ ዝም ብላችሁ ያም ያም ጋር የምትለጣጠፉ ሴቶች ለህይወታችሁ በጣም አስቸጋሪ ነው የሚሆነው። አንዳንድ ጊዜ የተንቢ የምትናገረው ነገር አለ። እንጠላታለን፣ አብዳለች፣ ሰሞኑን አብዳለች። ነገር ግን ብዙ ነገሮችን ትናገራለች። በዛ መሀል ሴት ልጅ ኮምጠጥ ስትል ነው፣ ኮራ ስትል ነው። እውነት ሴት ልጅ ለምና ስታፈቅር አይሆን። አሁን እኔ ብሩኬና ሀይሚ ላይ ትንሽ ቅር ያለኝ ነገር አለ። ከመጀመሪያውም ብሩኬ ቦታ የለውም ለሷ ማለት ነው። ምንም ነገር ቦታ የለውም፣ ስራ ብቻ ነው። እና አሁን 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 ላይ ስናይ ግን እሷ ጋራ ብዙ ነገር ይነበብባት ነበረ። ሴት ልጅ ነን፣ ስንቀራረብ ያንን ሰው የመውደድ ባህሪ ያለን ብዙ ነገሮች ይገዛናል ሰውን ስንቀርብ ማለት ነው። አሁን ዛሬ ላይ ስትቷት ሲሄድ እኔ በጣም ነው የተሰማኝ። ልንገርህ እንኳ ብትለው ለመረዳት ፍላጎት የለውም። ህይወት አለኝ ብሏት ነው ትቷት የሄደው። እና ሴቶች አንዳንድ ጊዜ ስንወድም ሆነ ስንቀርብም አይተን ይህ ሰውዬ ለእኛ ምን አይነት ስሜት አለው ብለን መቅረብ አለብን እንጂ ዝም ብለን እወድሃለሁ ዝም ብለን ለስራም ሆነ ቦታ አንስጥ፣ ቦታ አትስጡ። በእውነት ሴት ልጅ ተተሰበረ የተሰበረ ነው። አንድ ጊዜ ወንድ ልጅ ደግሞ የሆነ ነገር ካረጋ በኋላ በእውነት የድሮ ማንነቷ ይጠፋል። ወይ ሴት ከወለደች ወይ አንዱ ፍቅረኛ አንድ ጊዜ እንትን ብላ ከወጣች በኋላ የኛ ማንነት እየቀነሰ ነው የሚሄደው። ማለት ጥሩ አይደለም። እና ስታው ወንድ ልጅ የልጆች አባት ይሆናል፣ ይሄ ነገር ያዛልቀኛል ብላችሁ ነው የሚኮራባችሁን የሚጨማለቅባችሁን እቺ ጨቅጫቃ የሚላችሁ ወንድ በእውነት እንዳትቀርቡ። እኔ ዛሬ ከብሩኬ ይሄን የተማርኩት እንደማይፈልግ እናውቃለን፣ ግን ሁልጊዜ ጨቅጫቃ ነበር የሚላት ወንድ ልጅ ጨቅጫቃ ካላችሁ ማለት ነው ምንም በእናንተ ጋር ቦታ አይኖረውም። በጣም ያስጠላል። እኔ በጣም ስሜት የሚጎዳበት ነገር ያ ነበረ። ብዙ ጊዜ አንዳንድ አለፍ አለፍ ቪዲዮ ያለውና ሁልጊዜ ጨቅጫቃ አሮጊት፣ ጨቅጫቃ አሮጊት ነው የሚላት። ይሄ ነገር ምንድነው? ለእሷም ዝቅ ያለ ነገር ነው የሚመኘው እንጂ ከፍ ያለ ነገር አይመኘም። ወንድ ልጅ ከወደዳችሁ ከነምናምናችሁ ፎቅ ነው፣ ከእናንተ በቀር ሌላ አይታየውም። ልቡ ምንም ቆንጆ ትምጣ ማንም አይታየውም። እናንተ ፎቅ ለማውጣት ነው የሚፈልገው፣ ልክ እንደ አብርሽና እንደ አብርሃም ማለት ነው።
አንድ ቀን ተሳስቶ እንኳ የሆነ ነገር ሲጠራ አይታችሁታል አብርሃምን? ለምን ትልቅ ቦታ አለው ለሷ። እና ልብ ብላችሁ የሚያፈቅራቸውን የሚወዳችሁን በአይን እኮ ያስታውቃል። ኧረ አብሶኛ audience ኦች እኮ ስንመለከት የምንጽፈው comment ብዙ ነገር በአይን እናውቃለን በእውነት። እና ተጠንቀቁ ውድ እህቶቼ። ባለፈው ወንዶች ኮራ በሉ ሴቶቹ አበዙት ብዬ ነበረ። ዛሬ ደግሞ ሴቶች የሚያምርብን ኮራ ጀነን ስንል ፈልጎን ይመጣል። ለእኛ ያለው ማንም አይነካውም። እወዳችኋለሁ። አሁን ፉፉ በሉ። አሁን አንቺ እንዲህ አይነት ወሬ ማውራት አለብሽ። አወራለሁ፣ ምንም ችግር የለውም። ይሄ ሚዲያ ነው። ሚዲያ ላይ የምታውቁትን ነገር ማሳወቅ ምንም ኃጢአት አይደለም። ሙስሊም ክርስቲያን እህቶችም በጣም ነው የምወዳችሁ፣ አበረታቱኝ። በሌላ ቪዲዮ እንመጣለን። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። በጣም ነው የምወዳችሁ። ነገር የምለቅላችሁን ቪዲዮ